እዚህ በምንኖርበት ምድር ላይ ሁላችንም የሚገጥሙን ብዙ ውጣ ውረዶች አሉ። በእያንዳንዱ ቀን፣ ሰዓት፣ ደቂቃና ሰኮንድ እኛ አውቀነውም ይሁን ሳናውቀው የሚገጥሙን እውነቶችን ጽፈን አስቀምጠን ቢሆን ኖሮ እጅግ አስገራሚና እጅግም አስተማሪ እውነቶች የሆኑ ነበር። ጊዜው 1993 ዓመተ ምህረት ሲሆን ዕለቱ ሐሙስ ነበር። ፀሐይ ገና በጠዋት ፍንትክ ብላ ወጥታለች። ሁሉንም ከበታቿ የዕለት ተግባራቸውን እንዲያከናውኑ አሰማርታቸዋለች። በአንድ ውብና ትልቅ መኪና ውስጥ የተለያዩ ሰዎች ወደ ራሳቸው ጉዳይ ለመሄድ ከአዲስ አበባ ወደ ጎንደር ጉዞ ጀምረዋል።
በተለይ ያረግነው በሳቅ በደስታን አብረን ያወጋነው በሞቴ ስትይ ያልኩሽ በሞቴን ከልቤ ስትወጪኝ ሳፈቅረሽ ካንጀቴ።
ይግቡ። እንዴት ነህ ጳውሎስ?
እንዴት ነው?
ታዲያስ እባክህ ሰላም ነህ?
ሰላም ነው አለ።
እንደምን አለ? አረፍ በል።
ትጠጣለህ? ልቅዳልህ?
ዛሬ ደግሞ በጠዋቱ?
ምን ጠዋት ነው? ምሳ ሰዓት ደርሶ የለም እንዴ? ጠዋት የበላሁት ቁርስም አልተስማማኝም። አንተ ገና መነሳት ነው መሰለኝ።
አዎ፣ ያለሁትን ብቻዬን ነው እባክህ።
ምን ነው ህሊና የለችም እንዴ?
በጣም ደብሮኛል። አሁንማ ብታይ
ቆይ ግን ለዚህ ነው እስካሁን ሰዓት ድረስ ቁርስ ያልተበላው።
ግራ የገባኝ እሱ ነው። አሁንማ ብሶብኛል። የሚገርምህ
እኔ የምለው እስከ መቼ ድረስ ነው የእሷን እጅ አይተህ የምትኖረው?
እኔም ግራ የገባኝ እሱ ነው።
በጣም የሚገርም ፍቅር ነው። ሁላችንም እኮ ነን የምንቀናባችሁ። ወይ አግባና የእኛንም ወገብ ፈትሽ፣ አለበለዚያ አንዷን ይዘህ ግባ።
ህሌናን አንድ ደረጃ ካደረስኩ በኋላ ያኔ ያገባለሁ። አሁን ትምህርቷን ልትጨርስ ነው። የሆነ ነገር ከፍታ ካጠገቧ እንደኔ አይነት ሰው ሲቆምላት ያኔ ያገባለሁ። ያንተም ወገብ ትከሻ እንግዲህ እዛ ጊዜ ይታያል።
በነገራችን ላይ የሰሞኑን የጋዜጣው፣ የሬዲዮኑ፣ የቴሌቪዥኑንና የኢንተርኔቱን ሙገሳ ልብ ብለኸዋል? በተለይ ለድርጅታችን እየተሰጠ ያለው ሽፋን በደስታ እያሰከረኝ ነው።
ምን ማለት ነው ጳውሎስ? ያሞግሱን እንጂ ለህዝብ ደህንነት ከአምላክ ባልተናነሰ መልኩ ቆመን እንገኛለን።
እሱስ እውነትህን ነው። ትላንት ቢቢሲ አየህ እንዴ?
አላየሁም። ምን አሉ?
ለምን አላየህም?
የህሌና መሄድ አስጨንቆኝ በጊዜ ነው የተኛሁት።
የሰጠነውን interview እየደጋገሙ ሲያሳዩ ነበር። በተለይ ከድርጅታችን ስም በላይ ያንተን ስም እየጠሩ እየደጋገሙ እያወደሱና ሲያሞግሱ ነበር።
ያወድሱን እንጂ ስንቶቹን ነው ከቦምብ ከጥይት ካፈናና ከጩቤ ሞት ያዳናቸው። አሁን ደግሞ ባገኘነው መረጃ መሰረት የጋላክሲዎችን አድራሻ በአሁኑ ህትመታችን ላይ እናወጣዋለን።
በዛ ላይ ጋዜጣችንን በተለያየ ቋንቋ ስለሚታተም በሽያጭም ረገድ ከፍተኛ ገቢ እያስገባን ነው።
ጳውሎስ ባለፈው የቦርድ ስብሰባ ላይ ያነሳውን ሀሳብ በጣም በጣም ወድጀዋለሁ። I appreciate።
በትክክል ልትደግፈው የሚገባ ሀሳብ ነው። እኛን ያሳወቀን ይህ ህዝብ ነው። ለዚህ ህዝብ ደግሞ ከምናሳትመው ዕለታዊ ጋዜጣ ጎን ለጎን ሊጠቅመው የሚችል ስራ ልንሰራለት ይገባናል።
ትክክል። ያሳወቀንስ የህዝብ አይደል?
ግን በአንዳንዶች የተሰጠውት አስተያየት ግን አሳዝኖኛል። እኔ ለድርጅቱ ያለኝ አስተዋጽኦ ከ115% ስለሆነ መናቅ ይኖርበታል ብዬ አስቤ አላውቅም ነበር።
ተዋቸው ተዋቸው፣ ባለማወቅ እኮ ነው።
ደግሞም ተማምናችኋል እኮ ጳውሎስ።
እሱማ አዎ።
በነገራችን ላይ አቶ ሳሙኤልና አቶ ካሌብ ጓዛቸውን ጠቅልለው ወደ ኢትዮጵያ ሊገቡ ነው አሉ።
ውሸታም በላቸው።
እንዴት?
እኔ ከእነሱ ጋር አብሬ በሽርክና መስራት ከጀመርኩ ጀምሮ ወደ ኢትዮጵያ እንገባለን ሲሉ እንጂ ሲገቡ አላየሁማ።
አሁን እነሱ ሀገራቸው ላይ ምን አጥተው ነው በሰው ሀገር?
ምናልባት እንጀራ ፍለጋ ይሆናላ።
ከምንሰራው ስራ ከፍተኛው ገቢ የእነሱ ነው አይደል?
ይህንን እነሱ ራሳቸው ሲመጡ ብንጠይቃቸው አይሻልም?
ንገሪ ምነው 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 ያኔ ባፍላ ፍቅር በጥሩ ሁኔታ እንዳልተጫወትን በሳቅን በደስታን።
አክሊሉ እያየ ተጫወት እንጂ። አክሊሉ በትክክል ተጫወት እንጂ። ምን ሆነሃል?
ጭንቀት ይሁን ምን እንደሆነ አላውቅም፣ ብቻ በአጠቃላይ ተረብሻለሁ።
ምናልባት የህሊና መሄድ ይሆናል።
እኔም እንደዛ ነው ብዬ እያሰብኩ ያለሁት።
እኔ ግን የሚሰማኝ ስሜት እውነቴን ነው የምልህ ከፍተኛ ደስታ ነው።
ጳውሎስ፣
አቤት።
አንዳንድ ጊዜ እኛ ለእውነት ነው የምንሰራው የሚለው ነገር ያስጨንቀኛል።
እንዴት?
እስቲ ተመልከት፣ በሳምንት አንዴ ነው የጋላክሲዎችን ምስጢር ከምናውቀው ብዙ ነገር ላይ ጥቂት ጥቂቱን እየጻፍን የምናትመው።
በአንድ ጠጠር ሁለት የሚባለውን ነገር የረሳኸው መሰለኝ።
እዚህ ጋር ነው የእኔ ጥያቄ ያለው። ጋላክሲዎች ያሉበትን ቦታ አሳውቆ በቁጥጥር ስር እንዲውሉ ማድረግ ሲገባን ለጋዜጣችን መሸጥ ስንል ስለ እነሱ ጥቂት ጥቂት እየጻፍን እንዲሸሹ እንዲበረግጉ እያደረግን እንገኛለን። በዛ ላይ አቶ ሳሙኤልን እጠራጠረዋለሁ።
አክሊሉ፣ አቶ ሳሙኤል እኮ
አዎ፣ የድርጅታችን 35% የሱ ነው አይደለ? ስለዚህ መክሰርን አይፈልግም።
አሃ፣ የባለፈው የግጭታችሁ መንስኤ I think ይሄ ነው ልበል።
ሀቅን ተመርኩዘን እንስራ አልኳቸው። እነሱ ደግሞ ሀሳቤን ጠምዝዘው የሌለኝን የባህሪ ጭራ ቀጠሉብኝ።
ለምን እስከ ዛሬ አልነገርከኝም? ይህንን እኮ አላውቅም ነበር።
ከስልክ ይልቅ በአካል መጥተው ልንነጋገር ስለወሰን ቀኑ ሲደርስ እነግርሃለሁ ብዬ ነው። ተጫወት።
የእሱ ጋዜጣ አንደኛ ተከታታይ ነኝ።
ከኔ ግን አትበልጥም።
እኔ እንጃ የሚበልጠኝ አለ ብዬ አላስብም ነበር። አንቺ ደግሞ
እውነቴን ነው። ጋዜጣው በቀን አንድ ጊዜ ሳይሆን 24 ሰዓት ሙሉ ቢታተም ህዝብ በደስታ የሚቀበለው ይመስለኛል። ተሳሳትኩ?
ስህተት የለውም። ጋዜጣው በማንም ሰው ተወዳጅና ተፈላጊ ነው። ያስማማናል።
አሁን ከቀድሞ የተሻለ ሀሳብ አቀረብክ። ሕይወት አድን ጋዜጣን ማንም ይጠላዋል ብለህ ነው?
እውነትም ሕይወት አድን። አንዳንድ ጊዜ ሳስበው ፈጣሪ ለዚህ ተወዳጅና የጥቁር እንቁ ሕዝብ ራሱን ከኛ ጋር እንዳለ ለማሳወቅ ፈልጎ ያስቀመጣቸው የመረጃ ሰዎች ይመስሉኛል። ምናልባትም ከክርስቶስ ቀጥሎ የመጡ ነቢያቶች ብያቸው በራሴ አባባል።
አገላለጽህን ወድጄዋለሁ። ብዙ ያነበብክ ትመስላለህ።
ካልሽኝ አዎ፣ እንተዋወቅ። ብሩክ።
አለም።
አለም። ያለሁበትን አካባቢ በስምሽ መግለጽ ደስ ይለኛል።
አልገባኝም።
ማለቴ ለስምሽ ደንበኛ ነኝ። ሁሉ ነገር ባንቺ መስለዋል።
እድለኛ ነኝ።
በደንበኝነቴ
አአ
እና ታዲያ
በነገሮች መመሰል።
እኔ ደግሞ እውነት እናትሽ ከፈጣሪ ያገኙትን የመፍጠር ጸጋ በትክክል ተወጥተውታል።
ማለት?
በጣም ቆንጆ ነሽ። በተለይ ዓይንሽ።
አንተ ልጅ ዛሬ በጣም አድናቆት አበዛህብኝ።
እውነቴን ነው ስለሆንሽ ነው። የምንሄድበት ቦታ ደግሞ ከኔ ውጪ ከማንም ጋር ማውራት አይፈቀድልሽም።
ማየት
እሱም አለ ለካ። ቼክ።
ስማ፣ ከአሁን በኋላ አንድ ድምጽ ብሰማ የእያንዳንዳችሁን ጭንቅላት ነው ወንፊት የማደርገው። አዎ። ዝም በይ አንተ ዝም በል። ቀጥሎ የምላችሁን ትዕዛዝ በደንብ አድምጡ። ከማድመጥም አልፋችሁ ተግብሩት። ትዕዛዝ አንድ፣ ሁላችሁም ተኙና እጃችሁን ወደ ላይ ዘርጉ። ዝም በይ። ትዕዛዝ የማያከብር ካለ ግን ቅጣቱ በሱና በእስትንፋሱ መካከል ያለውን ገመድ መበጣጠስ ይሆናል። ገባችሁ? ተኛ። ተኛ ተኛ። ስማ፣ ተነሳና ሞባይላችሁን ሰብስብ።
ምን አለ ሞባይል ዘራፊዎች ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምን ውስጥ ያስገባኝ?
ዝም በል አንተ።
ቀና ማለት ይቻላል። ማንም ሰው ግን መንቀሳቀስ አይችልም።
ምንድን ነው? ምን ሆና ነው?
በእናታችሁ ሰው ታሟል መሰለኝ።
ምን ነው? ምን ሆነ?
ዝም በሉ።
መጥቷል።
አርፈህ ቁጭ በል። ሕክምና የሚያስፈልጋት
እናንተ ህይወታችሁን አትፈልጉትም እንዴ? ከዚህ መኪና ላይ በሰላም መውረድ አትፈልጉም?
ኧረ እንፈልጋለን።
ታዲያ ተኛ።
እሺ፣ ከሴት አይደለም እንዴት ተገኘ ነው? ለምን አይደለም እኮ፣ አይደለም እኮ ትቼዋለሁ።
እሺ የኔ ልጅ ምንም የሚያገባህ ነገር የለም። እሺ ይህ ያስኩት ጥይት ግንባርህን ወንፊት ነው የማደርግልህ። ደዳብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ።
ሹፌር አትንቦቅቦቅብኝ። ሽንታ ቀጥ ብለህ ወደ ላይ ትወጣለህ። እላይ ጫፍ ላይ ከደረስክ በኋላ ወደ ግራ ትታጠፋለህ።
እሺ።
ከኔ ትዕዛዝ ውጪ አንድ ነገር አደርጋለሁ ብትል የያዝኩት እንዝርት አይደለም። ገባህ? በዚህ ጥይት ወንፊት። እሺ፣ ንዳ ንዳ።
የመጀመሪያ ስራ ተጨርሷል።
በሚገባ።
ልጅቷ የታለች?
እሷን ከሆነ የምትፈልጉት እዛው ከተማ አታስቀሯትም ነበር። ለምን ታሰቃዩናላችሁ?
ጉዳዩ ከእሷ ጋር ነው እንዴ?
በስንት መከራና ስቃይ እጃችን ውስጥ ገባች። ለጥንቃቄ ሌሎቹም ሰዎች አብረውን ይቆያሉ።
እንዴ! ኧረ አይሆንም፣ ኧረ አይሆንም ልጄ፣ ንግስ አለብኝ እኮ።
አንተ ዝም በል፣ ነግሬሃለሁ።
የአንቺ ስልክ ብቻ አውጪው። ይህ ስልክ ያንቺ ነው? ታውቂዋለሽ፣ አናግሪው።
ሄሎ።
ሄሎ።
ህሊና፣ ምን ሆነሻል?
አክሊል።
ሄሎ።
ማን አንተ?
ስማ፣ የምልህን በደንብ አዳምጥ።
እሷ ምን ሆናለች?
አጠገብህ ማን አለ?
ማንም።
በተለያየ መንገድ እየሰራ ያለውን ስራ እንድታቆም ለመንህ፣ ጥረትም አደረግን። አንተ ግን ጆሮ ዳባ አልክ። አሁን ጊዜው የኛ ነው። አሁኑኑ ፖስታ ቤት ሂድና ከሳጥን ውስጥ ፖስታ አለ፣ ለብቻ አንብበው። ያነበብከውንም ለማንም እንዳትተነፍስ።
ምን?
እስከዛ እህትህ ከእኔ ጋር ትቆያለች። መልሼ እደውልልሃለሁ። ፍጠን፣ አለዛ የእህትህን ሬሳ በፖስታ እልክልሃለሁ።
ሀሎ ሀሎ
የደወሉላቸው ደንበኛ ቴሌፎን ለጊዜው።
ሀሎ፣ ጳውሎስ ትሰማኛለህ? አሁኑኑ እፈልግሃለሁ። ምንም አልሆንኩም። ብቻ አንተ በአስቸኳይ ናልኝ፣ እፈልግሃለሁ። ጳውሎስ ፍጠን ፍጠን። እሺ ቻው።
ሜሮን ሜሮን ሜሮን፣ አክሊል አክሊል አክሊል፣ ምን ነው አመመህ እንዴ? እስኪ ቀና በል።
አንቺ ግን ትምህርት የለሽም እንዴ?
ልቤ ከዚህ ስለሆነ መማር አልቻልኩም። ትቼው መጣሁ። ብቻህን አይደል? ሜሮን የት ሄደች?
እሷ አንተ
ለምንድን ነው የምተዋት? ሚስትህ እኮ ናት። ደግሞም ግዴታዋ ነው።
አይ አትናደጅ። እኔ እኮ እንግዲህ ተስፋ የለኝም፣ ሟች ነኝ።
አክሊል ትችላለህ። ለምን ተስፋ ትቆርጣለህ?
እውነቴን ነው ህሊና፣ እኔ እኮ ሟች ነኝ እንግዲህ።
አክሊል አትሞት። እውነቱን ልንገር፣ አትሞት። ለእኔ ታስፈልገኛለህ። ትድናለህ።
እሺ እባክሽ፣ እባክሽ አታልቅሽ። እሺ እድናለሁ። አታልቅሽ፣ አታልቅሽ፣ አታልቅሽ።
አዎ እንደሱ በለኝ፣ ትላለህ በለኝ። ልፋቴን ገደል አትክተተው።
እሺ እድናለሁ።
ትንሽ ብላና መድኃኒት
አይ ምንም አላስፈለገኝም።
ከዛም አክሊል ስትበላ እኮ ነው የምትድነው። ተመችቶሃል?
What?
አይዞህ።
በቃ አሁን በቃ።
ትንሽ ትንሽ ብላ አክሊል። አይዞህ፣ ካልበላ እኮ አትድንም።
አዎ።
Hello፣
አሁንም የት ቤት አለቀቀ?
እንደዚህ ልትይኝ ነው የደወልሽው?
አሁንም አስታማሚነት ላይ ነህ?
አዎ፣
እስከ መቼ ነው ይሄ ነገር የሚቀጥለው?
እስኪ ይሻላል።
አሌክስ በሽታዋን ግን አውቀዋል?
አውቀዋለሁ።
የምታውቅ አልመሰለኝም።
ሀና፣ እርጅኝ ያልኩሽ ነገር የለም አይደል? ለምን አትተኝም?
አሌክስ ስለማፈቅር ስትጎዳ ማየት አልፈልግም።
ተጎዳሁ አልኩሽ።
እና እስከ መቼ ነው በሽተኛ የምታስታምመው?
ህሊናዬ መሸከም እስኪያቅተው ድረስ።
አሌክስ አንተ እኮ በጣም ጎበዝ ደራሲ ነህ።
አመሰግናለሁ።
ይልቁንስ እሷን ትተህ ህልምህን ብናሳካ ይሻላል።
አመሰግናለሁ።
አሌክስዬ አፈቅርሃለሁ እኮ።
እና ምን ላድርግ?
በዛ ላይ ለድርሰት ማሳተሚያ የሚሆን ብር ልስጥህና ድርሰትህን አሳትም።
እኔ ግን ላንቺ የሚሆን ልብ የለኝም። ስለ ገንዘቡ አመሰግናለሁ።
ደደብ ነህ። እሺ።
Heaven please send to all mankind understanding and peace of mind.
ጋላክሲ። ህሊና፣ ለምን ትምህርትሽን አትመዘገብም? አሁን እኮ በጣም ተሽሎኛል።
አክሊል፣ አይምሮዬ ሲረጋጋ አንተን በደንብ ተሽሎ ስራ ስጀምር ያኔ እማራለሁ።
መጀመሪያ ግን አንተ ዳንልኝ።
አሁንም አድኜልሽ የለም እንዴ?
እሱማ ድና ያለኛል፣ ግን ከዚህ የበለጠ ስትድን ያኔ እማራለሁ። ደግሞ ሰሞኑን የመሬቱን ካርታ አስጨርሳለሁ። እሱን ሸጠን የራስን ስራ ትጀምራለህ።
እሺ፣ ግን እኔም ስራዬን ስሰራ ያንቺን ውለታ እንደው እንዴት እከፍለው ይሆን?
የምን ውለታ አክሊል?
ምን ማለት ነው? ዘመድ ጓደኛ፣ የተማመንኳቸው ጋላክሲዎች እንኳን ሲሸሹኝ፣ አንቺ ግን 3 ዓመት ሙሉ ከኔ ጋር ተሰቃየሽ።
ስለምወድ ነው። አሁን ብዙ ነገር ተምረሃል። ጋላክሲዎችን ርቀህ ለሀቅ ለእውነት ስራ።
ለአንቺም የኔ ቆንጆ። ሄሎ።
የተላከልን አገኘው?
አዎ፣ ግን
አድምጠኝ። የተላከልን ምንም ነገር ሳትቀንስ ሳትጨምር እንደተላከልን መልእክቱን አስፍር።
ምን አለ እናንተ ሰዎች ብትተውኝ። እንዴት እንደዚህ አይነት ነገር ታዙኛላችሁ? እኔ እኮ ብቻዬን አይደለም የምወስነው።
ምን አትችልም?
አዎ አልችልም።
አትችልም? እህትን አልፈለግካትም?
ማለቴ እህት የለምን።
አሁንስ አትችልም?
እሺ፣ እሷ ምንም ነገር አታድርጓት። የፈለጋችሁበት ቦታ ድረስ እመጣለሁ።
ለጊዜው አንተ አታስፈልግም። አሁን ሳትወድ በግድ ለተሰጠ mission ብቻ ነው የምንፈልግህ። ስለዚህ እህትን ወይስ ስም፣ ዝና፣ ገንዘብ የቱን?
እህቴ የተባልኩትን ሁሉ አደርጋለሁ።
ስለዚህ
እሷን ግን ምንም ነገር አታድርጓት።
እንደተባልከው ሁሉንም ነገር አድርግ። መልሼ እደውላለሁ።
እስከዛ እህቴስ?
አታስብ። እኛ ቃላችን እንዴት እንደምንጠብቅ ታውቃለህ። ነገር ግን ለማንም እንዳትተነፍስ። ስለዚህ ጉዳይ ካንተ ውጪ ማንም እንዳያውቅ። እኛ የትም እንዳለን ካንተ በላይ የሚያውቅም የሚጽፍም የለም። ገባህ?
አክሊል አድነኝ።
እሺ የኔ ቆንጆ አድንሻለሁ።
ጠን እደውልልሃለሁ።
ለምን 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 ህሊና፣ ለምን ባንቺ መጡብኝ? ባንቺ ለምን መጡብኝ? ህሊና ለምን ባንቺ መጡብኝ?
አክሊሉ ምን ሆነሃል? አሁን ሰላም ጥዬ ሄጄ ምን ተፈጠረ?
ጳውሎስ ጉዶ ጉዶ!
እስኪ መጀመሪያ ተነስ።
ልቀቀኝ ልቀቀኝ!
ለምን አትነሳም? እኔንስ ለምን ታስጨንቀኛለህ? ምንድን ነው የሆንከው? ንገረኝ።
ያውልህ አንብበው ወረቀቱ።
ምንድን ነው? ህሊና ደህና አይደለችም እንዴ?
የሰው ጭንቀት ከገባ ወረቀቱ ዝም ብለህ አንብበው።
ጋላክሲ።
አባ አባ አይሰሙም እንዴ?
እየሰማው ነው ልጄ።
ታዲያ ቤት ይበሉ እንጂ።
አቤት።
እስኪ እነሱ ናው ብድግ። እኔ የምለው ወዴት እየሄዱ ነው? እርስዎም ወደ ፓሪ ኖት?
ምን አለ?
እርስዎም ወደ ፓርቲ ነው ወይ የሚሄዱት?
የለም የለም፣ እኔ አንድ ንግስ አለችብኝ፣ ወደዛ ነው። ቅድም አውርደኝ አውርደኝ ቸኩላለሁ ብዬ አልነበረም?
ምነው ፈሩ እንዴ?
ኧረ ፈጣሪ ከኛ ጋር ነው፣ አልፈራም።
እስኪ ካልፈሩ እነዚህ የፈሩ ሰዎችን ያጽናኑበት ነገር ካሉት አንድ በሏቸው። እኔ ፈሪ ሰው አልወድም። ፍርሃት በሽታ ነው አይደል አባ?
ልክ ነህ ልጄ፣ ልክ ነህ።
በሉ አጽናኗቸው።
እኔ ሳልሆን የእግዚአብሔር ቃል ያጽናናቸዋል።
ትክክል ነው።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት ቁጥር 22፣ ምዕራፍ 22 ቁጥር 4፣ አይፈርሆ ለእኩየ እስመ አንተ ምስሌየ በትርከ ወቀስተምከ እማንቱ ገሠጸኒ። አንተ ከኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝህ እነርሱ ያጽናኑኛል ይላል መዝሙረ ዳዊት። እንግዲህ ፈጣሪያችን ሰውን በአምሳሉ ከፈጠረ በኋላ
ስህተት አባ ተሳስተዋል። ፈጣሪ የሚባል ነገር የለም።
እና ሰውን የፈጠርከው አንተ ነህ።
የሰው ልጅ የተፈጠረው በአዝጋሚ ሂደት ውስጥ ነው። ከጫካ ቀስ እያለ ቀስ እያለ ራሱን ከእንስሳት አሸሸና አሁን ያለበት ደረጃ ላይ ደረሰ።
በስመ አብ ወልደ መንፈስ ቅዱስ አሐዱ አምላክ። የእናንተ ፍልስፍናና እውቀት ነው ዓለምን እዚህ ችግር ውስጥ የከተታት። አሁን አሁን እንዲሁ በእምዬ ማርያም በቤዛዊተ ዓለም በዚህ ችግር ወቅት በዚህ ችግር ሰዓት ምን አለ ቃሉን እንኳ ሰምተን ቢያጽናናን። ዝም ብለህ የምትዘባርቀው አይገርማችሁም? አይገርማችሁም?
ይኸውልዎት አባ፣ ስህተት ጆሮዬ እንዲያደምጥ ትውልድም እንዲሰማ ስለማልፈልግ ነው የምከራከሩት።
በሉ በሉ አባ ይቀመጡ። የሁሉም አለመስማማት ለኛ በጣም ጥሩ ነው።
ይህ የስምንተኛው ሺህ ትንቢት መፈጸሚያ ጊዜው ነው። ያመነ የተጠመቀ ይድናል የተባለው እንኳን ልታምን ያለውንም የለም ብለሃልና ወዮልህ፣ ወዮልህ፣ ወዮልህ።
ወዮሎት ወዮሎት! በሳይንስ እየኖሩ ሳይንስን የሚተቹ ሁሉ ወዮሎት! በተለይ ለአባ።
ታዲያ እነሱ እንዳሉት እናድርጋ።
ጳውሎስ ተረዳኝ እንጂ የሚልህ እኔ እኮ ይህንን ለአንተ የነገርኩህ ትረዳኛለህ፣ ታግዘኛለህ ብዬ ነው። በፊትም የምጽፈው ህዝብ ለማዳን እንደሆነ ታውቃለህ። አሁንም ደግሞ የምጨነቀው ሰው ለማዳን ነው። በዚህ ላይ ህዝብ ምን ይለናል? ውሸታሞች፣ ቀጣፊዎች ወይስ ገንዘብ ወዳዶች?
የፈለጉትን ይበሉን፣ ካመኑን ይመኑን፣ ካላመኑን የራሳቸውን ጥርጣሬ ይዘው እውነቱ ጋር ይድረሱበት። እኔ ግን የምመክርህ እህትህን አድናት ብዬ ነው።
የሀገሬ ሰው ለደህንነቱ ለማንበብ ሲሻማበት የነበረው ጋዜጣችን እንደ ወረቀት ሲቆጠር ትመለከተዋለህ። በዚህ በላኩት ወረቀት ላይ ያሰፈሩትን የተሳሳተ መረጃ ህዝብ አንብቦት ሲሞት ሲረበሽ ትመለከተዋለህ።
እሱ ከእህትህ አይበልጥም። ሊያስጨንቅ የሚገባው ዋና ጉዳይ አቶ ሳሙኤልና አቶ ካሌብ ምን ይሉኛል የሚለው ነው።
ስለ እሱ አታስብ። ትናንት ሀቅን ደብቀን ለገንዘብ ብለን ባንሰራ ቶሎ አድራሻቸውን ብንናገር ኖሮ ይህ ሁሉ ባልመጣ ነበር። ነገር ግን የወረወርነው አንካሴ ተመልሶ ወደ ራሳችን እየተወረወረ እንደሆነ ታውቃለህ።
ታዲያ ጉዳዩን ለምን ለፖሊስ አናሳውቅም?
በቃ ጳውሎስ፣ በቃ ጳውሎስ፣ ጋላክሲዎች የትም እንዳሉ ከኔ በላይ ማንም የሚያውቅ የለም።
ምናልባትም አዲስ መፍትሄ ሊገኝ ይችላል።
ደግሞስ ጸሐፊውም ሚስጥሩንም አዋቂው እኔ ራሴ ነኝ አይደል? ራሴ የማደርገውን አውቃለሁ።
Okay፣ እሺ፣ በቃ አንተ እንዳልከው እናድርጋ።
ምን ጳውሎስ፣ እኔ እኮ ግራ ገብቶኝ ነው የማማክርህ።
በዚህ ጋር ህዝብና መንግስት የጣለብኝ አደራ፣ በዚህ ጋር ደግሞ ከህፃንነቷ ጀምሮ ያሳደግኳት የአንድ እህቴ ፍቅር፣ በሌላ በኩል ሐሰትን እውነት ነው የሚሉ አረመኔዎች። ጳውሎስ፣ እሺ እኔ ማን ጋር ልወግን?
እሱ እኔን አይመለከተኝም። እኔ ግን በአንተ ቦታ ብሆን ኖሮ የማደርገው እህቴን ማዳን ቅድሚያ አድርገው ነበር።
አንድ እህቴን ለማዳን ስል የሚሰዋው የአዳም ዘር እየታየኝ እኮ ነው።
ጥሩ፣ እንግዲያውስ መረጃውን አታውጣ፣ እህት ደግሞ ትሙት።
ጳውሎስ፣
የኔ ውድ እንዴት ነሽ አሁን? አይዞሽ አይዞሽ። አይ ጠንከር ጠንከር በይ፣ በርታ በርታ። አስቀየምኩሽ አይደል?
ይሄ ለሁለተኛ ጊዜ ነው።
ለሶስተኛ ጊዜ ግን በፍጹም አይደገምም።
ባለፈውም እንደዚህ ብለኸኝ ነበር።
የኔ ቆንጆ፣ ድርሰት የሰጠኋቸው ሰዎች ቀጥረውኝ እኮ እነሱ ናቸው ያስለቀቁኝ።
እሱ የራስህ ጉዳይ ነው። ድሮም ከደራሲ
ቢሳካ እኮ ለሁለታችንም ህይወት ጠቃሚ ነው።
እኔ ካንተ የምፈልገው ጥሩ ፍቅር እንጂ ጥሩ ብር አይደለም።
በደራሲነት ያጎደልኩብሽ ነገር አለ? ፍቅርንስ ቢሆን እየሰጠሁሽ አይደለ?
መቼ አንተና ወረቀት መቼ ተላቃችሁ ነው ለእኔ ጥሩ ፍቅር የሰጠኸኝ? ነገረኛ ነው። በእኔ ላይ ድርሰት እየሰራህ ነው። ደውልልሃለሁ።
ሰላም ሰላም።
እህቴ እኮ።
ሜሮን፣ በቃ ልትሄጂ ወሰንሽ?
አዎ፣ ቤተሰቦቼ ካልመጣሽ እያሉኝ ነው።
በዚህ ጊዜ ትላንትና እወድሃለሁ ስትይ የነበረው አክሊል አልጋ ቢይዝ ጥለሽ ልትሄጂ ወሰንሽ?
ከነገ ዛሬ የሚድን መስሎኝ።
አልድናለ ለእሱ ውለታ መልሱኝ ነው።
አዎ።
ተያት ህሊና፣ ተያት ሂድ። ለእኔ አንቺ ትበቂኛለሽ። አንቺ አለሽልኛል።
የማይድን መስሎሽ ነው?
ይቅርታ ህሊና፣ ስጋሽን ቆርጠሽ መጣል ስለማትችይ አንቺ አስታሚና ቅበሪ።
ውጪ!
በእኔ በኩል
ቀጥይ! ውጪ!
ተያት።
ምንድን ነው ያልሽው? ውጪ! ከዚህ በኋላ አንዷን ሰከንድ ማባክናት ይመስልሻል? ይልቅ ያውልሽ የጋብቻ ቀለበት ስትፈልጊ የጆሮ ስትፈልጊ የአንገት አሰርተሻል።
ውጪ!
ይህንን ቀን በማን አየሁትና እሷ ባትኖር እኮ ሟች ነበርኩኝ።
ታዲያ አሁን ምን ወሰንክ?
እኔ እንጃ።
እንዴት እኔ እንጃ ትለኛለህ? ቢያንስ እኮ ጽሁፉ ዛሬ 11 ሰዓት ገደማ ላይ ነው መጠናቀቅ ያለበት።
አንድ ውሳኔ ላይ ደርሻለሁ።
ምን ላይ?
ብራቮ ብራቮ ብራቮ! የታጋቹን ቁጥር በአንድ ከፍ ልታደርጊው ነው እ? ሊያዋልዳት የሚችል ሊረዳት የሚችል?
እኔ ጌታዬ።
ጎበዝ ጎበዝ። ታዋልጃት እ? ምን አባሽ ነው የምትሰሪው?
እኔ የባህል መድኃኒት አዘጋጅና ትንሽ ትንሽ በልምድ ማዋለድ።
በጣም ጥሩ። ነይና አዋልጃት።
በርቺ ልጄ፣
እኔ ጭንቀት አልወድም፣ አውርዱኝ።
በርቺ ልጄ፣ አይዞሽ ልጄ፣ አይዞሽ፣ አይዞሽ። ቻል አድርጊው።
መብርሃን መብርሃን
ኧረ ማርያም ማርያም በሉ፣ ማርያም ማርያም በሉ፣ አይዟችሁ።
ተረሳት ወደዚያ ሂድ።
ኧረ እንደሚጫጫስ ነገር አጫጭሱላት እባካችሁ። አይዞሽ። ኧረ ወንዶቹም ቀበቷችሁን ፈታ ፈታ አድርጉ። ኧረ አባ አንተም እሱኛውን ዞር አድርገው። አይዞሽ በርቺ፣ አይዞሽ፣ አይዞሽ።
ኧረ ማርያም ማርያም በሉ እባካችሁ፣ ማርያም ማርያም በሉ።
ሊታመን የማይችል ተግባር ነው።
ሰዎች እኮ በዚህ የሰለጠኑ ጭራቆች ናቸው።
ቢሆንም ጥንካሬያችንን በእነሱ እቅድና ተንኮል ማጣት አልነበረብንም።
የእነሱ ጥንካሬ ግን የእኛ ደካማ ጎን እኮ ነው።
የእኛን ደካማ ጎን በጥንካሬ መለወጥ ያስፈልግ ነበራ። አንተ ግን እህትህን
በእህቴ ግን የሚጨክን ጠንካራ ጎን እንደሌለኝ ታውቃለህ። ፍቅር ከባድ በሽታ ነው። እንኳን እኛ የሰው ልጆች እንስሳትም በለመዱት ነገር ይጎዳሉ። ልማድ ፍቅርን አስይዟቸው። እኔ ደግሞ እህቴን ከመልመድም አልፎ እወዳታለሁ፣ ባለውለታዬም ጭምር ናትና።
ታዲያ እህትህን ለማዳን ከህግ አስከባሪና ከህዝብ ጋር ተቀናጅቶ እሷንም ሆነ ሌሎችን ማዳን ይቻላል። አሁንም ጊዜው አልረፈደም ላለመሸነፍ።
አጥፍቶ መጥፋትን እንደ ጀብዱነት የሚቆጥሩት የሙት ጀግኖች መሆናቸውን ከማንም በላይ አውቃቸዋለሁ።
አክሊሉ፣ ለምን ትፈራቸዋለህ?
ሽጉጥ ጭንቅላት ላይ ደግኖ እንዳተነፍስ የሚልህ አካል ባይተኩስብህም እኮ ይገልሃል። ምክንያቱም መተንፈስ አትችልምና።
እና
እናማ በዚህ መንገድ ከእነሱ ጋር ግብግብ መግጠም የምወዳት የእህቴ አጥንት ተበታትኖ መልቀም እንደሚሆን እርግጠኛ ነኝ። ትሰማኛለህ? ለሆዳም ምግቡን ለነገረኛ ነገሩን መተው አይሻልም?
እኔ ግን እንደሱ አላስብም።
እንዴት ነው የምትረዳው?
ካንተ በተለየ መንገድ፣ ሂደታችንን በማያደናቅፍ መንገድ።
ሂደት በማጣት እድገት የሰው ልጅ በመሰዋት tell me።
ለታሪክ የሚሰዋ በታሪክ ለዘላለም እንደሚኖር አታውቅም?
I know። ያ የሚሆነው ታሪክ ግን በባለ ታሪኩ ሲሆን ያምራል።
አልገባኝም።
ገና የህይወት ጣዕምን ያላጣጣመች ወጣት ለመስዋዕትነት ማቅረብ ታሪክን ማሳመር ሳይሆን ታሪክን ማጉደፍ እንደሚሆን አይገባ? እናማ የተባልነውን ሁሉ መፈጸም።
አቶ አክሊሉ።
አዎ ጳውሎስ፣ ጻፍ ያሉኝን የተሳሳተ መረጃ ጋዜጣ ላይ መገልበጥ ቀርቶ ዓለምን ራቁትህን ሆነ ዙር ቢሉኝ ሰው ለማዳን ስል አደርገዋለሁ።
ለምን?
የእህቴ እስትንፋስ በእጃቸው ውስጥ ስላለችና ስለሚገሏት።
ታዲያ ሁላችንም ፈርተን ይህቺን ሀገር ማን ነው የሚታደጋት?
በተሰማራንበት ሙያ ለእውነት መቆማችንን ልበልህ።
እኔ ግን እንደዛ አላስብም። ጉዳዩን ለአቶ ሳሙኤል ደውዬ ማሳወቅ አለብኝ። ምክንያቱም ድርጅቱ የኔና ያንተ ስላልሆነ ይህንን መወሰን አንችልም።
ከፈለክ አሁኑኑ ከአሜሪካ ና በለው። ውለታዬን ግን
ውለታ የገንዘብ ጥማቴ መች እሱን ያሳየኛልና።
ሁላችሁም የተባላችሁትን ነገር እያደረጋችሁ ስለሆነ ከመካከላችሁ የሚሞት ሰው አይኖርም። እራታቸውን እድላቸው።
ሕይወት አድን የተባለው ጋዜጣ ዛሬ ባወጣው ዕለታዊ እትሙ ጋላክሲ የሚባል የማፊያ ቡድን የለም ብሎ ዜና በማሰራጨቱ አንዳንድ የጋዜጣው አንባቢዎችና ተከታታዮች ተቃውሟቸውን በማሰማት ላይ ናቸው። ይህ ጋዜጣ በተለያየ እትሙ ስለ ጋላክሲዎች ይጽፍ እንደነበርም ይታወቃል። ይህ በእንዲህ እንዳለ ስለ ጋዜጣው ዝርዝር መረጃ ለማግኘት ወደ አሳታሚዎቹ በመሄድ ያደረግነው ሙከራ ባይሳካልንም በቀጣይ እውነታውን አግኝተን ለአድማጮቻችን ለማሳወቅ ተጨማሪ ጥረቶችን እናደርጋለን።
እያንዳንዱ ነገር እኔ ባቀድኩት መሰረት እየተከናወነ ነው። ሁሌም እንደነገርኩ አክሊሉ ሲደነግጥ የሚሰራውን ስራ አያውቅም። ይህንን እኔ ደግሞ ስለማውቅ እሱን ድንጋጤ ውስጥ ከትቼ የመጀመሪያው እቅዴን አሳክቻለሁ። ዋናው እቅዴ ከጥቂት ሰዓታት በኋላ ይፈጸማል። ሻንጣ ሙሉ ብር እጄ ይገባል። ከዛ ብር ላይ ደግሞ አንተም ተካፋይ ነህ። እሺ፣ ይህንን ብር እጄ እንዳስገባው በታቀደው መሰረት የሚታረደውን በግ ወደሚታረድበት ስፍራ ልከዋለሁ። አሁን ተነስና ወደዛ ሂድ። ታፋኞቹ ያሉበትን አካባቢ ሰላም መሆኑን ሰልለህ የማረጃ ቢላህን ይዘህ ጠብቀው። እኔ ጀግናው የምታርደውን በግ እልክልሃለሁ። ግዳጁን የጨረሰ ሰው መሞት አለበት ብዬ ባስተማርኩ መሰረት ነፍሱን ከስጋው ለይለት።
ሌሎቹ ታፋኞች?
ለዛሬው ለእነሱ የሚራራ አንጀት አለኝ። ትሰማለህ? ልክ 11 ሰዓት ላይ ሁሉን ነገር ታጠናቅቃለህ። ታዲያ ይህንን ሚስጥር ከኔና ካንተ በቀር ማንም እንዳያውቅ ገባህ?
ገብቶኛል። ከኔና ካንተ በቀር በጉ መታረዱን የሚያውቅ ማንም የለም።
ካስተማርኩ ትምህርት ዋነኛ መመሪያችን ምንድን ነው?
ግዳጁን የፈጸመ መሞት አለበት።
ፍጠን ስምዖን፣ ፍጠን፣ ፈጥነህ አድርገውና ከድል በኋላ ሻምፓኝ እንራጫለን።
ምን እየተባልን ነው?
ከሰሞኑ ሳንሰቀል አንቀርም።
ለምን
እሱን ሲሆን ታየዋለህ። ለማንኛውም ከዚህ አካባቢ መሰወር መቻል አለብን።
ይህን ያህል?
ቢሮ ጸሐፊያችን ጋር ደውዬ ነበር። የስድብና የዛቻ የስልክ ጋጋታ እያስተናገደች ነው። በተጨማሪም ፖሊሶች ነን ያሉ ሰዎችን መጥተው ነበር ብላኛለች።
የእህቴስ ጉዳይ?
እሱም አለ ለካ።
ዛሬ 11 ሰዓት እንደሚደውሉ ነግረው ነበር።
ጥሩ ጊዜ አለን፣ መዘጋጀት እንችላለን ማለት ነው። ዛሬ ባንክ ሄደን ያለውን ገንዘብ በሙሉ እናወጣዋለን።
ከዚያስ?
ትላንት አስፈላጊዎች ነበር፣ ዛሬ ደግሞ ተፈላጊዎች ነን። ገባ? እዚህ ጋዜጣ ላይ ያወጣነው ጽሑፍ ወንጀለኞች ሊያስብለን ስለሚችል ከዚህ አካባቢ መጥፋት አለብን። በዚያ ላይ ይህንን ሁሉ ነገር ካበላሸ በኋላ ህሊናን አልለቀቃትም ማለት ሁለት ኪሳራ ማለት ነው።
ይለቋታል እንጂ የፈለጉትን አደረኩላቸው እኮ። በብልጠታቸውና በድፍረታቸው የፈለጉት ነገር ሆኖላቸዋል። እንዴት አይለቋትም ትላለህ? በዚያ ላይ አንተ ከመምጣት በፊት አቶ ሳሙኤልና አቶ ካሌብ ስልኬን ሲደውሉ ነው የዋሉት።
ምን አሉ? አናገርካቸው?
አላናገርኳቸውም።
ለምን? የሚሉህን መስማት ነበረብህ።
ምን ጥቅም ለማግኘት ብዬ። አንተ ጋር ደውለውልህ ነበር?
አዎ፣ ከሰሞኑ ሳይመጡ አይቀሩም። ሂሳብ እናወራርዳለን ብለውኛል።
ማስፈራራቱ
ታዲያ የሚያሞግስ ይመስላል? ምን አይነት ጣጣ ውስጥ ነው የገባ ነው? በዚህ ጋር አቶ ሳሙኤል፣ በዚህ ጋር አቶ ካሌብ፣ በዚህ ጋር ጋላክሲዎች። ስልኩን አንሳው እንጂ አክሊሉ፣ ስልኩን አንሳው እንጂ አክሊሉ፣ ስልኩን አንሳው እንጂ።
Hello፣ እሺ፣ ብቻዬን። እሺ፣ እሺ፣ እሺ።
ምን አሉ?
11 ሰዓት ቀጥሮኛል።
አብረን መሄድ እንችላለን?
ብቻህን ነው ያለኝ።
ጥሩ። አሁን 3 ሰዓት አለ። መጀመሪያ እኔ ስልክ ልደውል።
ለማን?
የራሳቸውን ክትትል እንዲያደርጉ ለፖሊሶች ነግሬያቸው ነበር።
ለማንም እኮ እንዳትነግር ብለው ነበር።
ምንም ችግር የለውም። አፋኞቹ ያሉበት ቦታ ድረስ ፖሊሶቹ ደርሰውበታል። በሲቪል ዙሪያቸውን ከበዋቸዋል።
እውነትህን ነው? ጋላክሲዎቹ እኮ
አትፍራቸው።
እሺ፣ ባንክ እንሄዳለን ብለኝ ነበር።
አዎ፣ ባንክ ያለውን ገንዘብ በሙሉ ዛሬ እናወጣዋለን። ከዛም አንተ ወደ ቀጠሮ ቦታ ትሄዳለህ። ልክ ህሊናን እንዳገኘህ ለእኔ ስልክ ትደውልልኛለህ። ከዛም ተያይዘን ወደ አንድ ከተማ እንጠፋለን። ከባንክ ገንዘቡን እንዳወጣን ለጥንቃቄ ያህል ገንዘቡን እኔ ቢይዘው አይሻልም?
ጥሩ፣ ግን አቶ ኢዮብ አብሮን ባንክ ካልሄደ እኔ እናንተ ብቻ እኮ ገንዘብ ማውጣት አንችልም።
ምንም ችግር የለውም።
እንዴት ምንም ችግር የለውም? አቶ ኢዮብ እኮ አብሮን ሄዶ መፈረም ማውጣት አለበት።
አክሊሉ ለምን አሰማኝም? እኔን
አይደለም አዳምጠኛ። ቆይ መጀመሪያ ምን አቶ ኢዮብ ግን አብሮ መሄድ የለበትም አሁን?
ምንም ችግር የለውም። ለምን አሰማኝም? እዚህ ከመምጣቴ በፊት ኢዮብን አግኝቼው ነበር። ስልክ እንደደወልኩለት እዛው ባንክ ቤት በር ላይ ይጠብቀናል። ከዛ ገንዘቡን አውጥተን አንተ ወደ ቀጠሮ ቦታ ትሄዳለህ ማለት ነው። መልካም እድል እንደሚገጥመን እርግጠኛ ነኝ።
እኔም ተስፋ አደርጋለሁ።
የጻፈውን ድረስበት።
ማን የጻፈው? አንቺ ውሻ፣ የውሻ ልጅ። እኔ እንጃ።
ምን አደረገች?
ዝም በይ። ዝም። አንተ ነህ ጎበዝ ጎበዝ ጎበዝ።
ሁላችሁም ከመኪናው ትወርዳላችሁ። ከዛም በደረታችሁ ትተኛላችሁ። የሚሮጥ ለማምለጥ የሚሞክር የሚቀጣው ልቡን በመለገስ ነው። ገባችሁ? ውረዱ።
እጅ ወደ ላይ ቀና በላት። 1 2 3 4 5 6 7 8 9 10 11። እናንተ ብቻ ናችሁ? አንተ ወንድ አይደለም እንዴ? ና ወደዚህ ሽባ፣ ና አንተ። ቅራቅንቦ ወደ ኮተታ። አንድ ሰው ለመንቀሳቀስ ቢሞክር በህይወቱ ላይ እንደፈረደ ነው የሚቆጠር። ነግሬያቸዋለሁ። አንድ ሰው
እንዳትንቀሳቀስ።
ና ና ና።
አፋኞቹ ነገሮቹን ሁሉ እነሱ እንዳሰቡት ካጠናቀቁ በኋላ ሁሉንም ታፋኞች እዛው ጫካ ውስጥ ጥለዋቸው ተሰወሩ።
አይ አክሊሉ በጣም የሚያሳዝን ፍጡር ነበር። ሲደነግጥ የሚሰራውን አያውቅም። እኔ ደግሞ ይህን ደካማ ጎን ተጠቅሜ በጋላክሲ ስም የገንዘብ ጥማቴን አሳካው። ጋላክሲ ሳንሆን ጋላክሲ ነን ብለን ተጫወትንበት። አክሊሉ የረጅም ዓመት ጓደኛዬ ነበር። ግን ለእኔ ከገንዘብ የበለጠ ጓደኛ የለኝም። ጓደኝነት እኔን አይመለከተኝም። አክሊሉስ ቢሆን ጋላክሲዎችን ከድቶ መጥቶ አይደል ስለ እነሱ እየቸከቸከ ገንዘብ ሲሰበስብ የነበረው? እኔንም አንድ ቀን ይከዳኝ ነበር። በእርግጥ የምፈልገው ገንዘብ እጄ ከገባ በኋላ እንዳይሞት ማድረግ እችል ነበር። ግን አንድ ቀን እውነቱን ሲያውቅ እንደማያስቀምጠኝ አውቃለሁ። 15% ይዤ ገብቼ ሻንጣ ሙሉ ብር ማትረፍ ትልቅ ብቃት ነው። ራሴን እየለዋወጥኩ ሁሉን ነገር ባሰብኩት መንገድ እያጠናቀቅኩ ነው። አሁን የሚቀረኝ ስለ እኔ ከሚያውቁ ሶስት ሰዎች መካከል ሁለቱን ማስወገድ ነው። ከዛ በኋላ ሁሉ ነገሬን ከምታውቀው ቆንጅየዋ ሰላም ጋር ወደ አንድ ሀገር ጠፍቶ ከሷ ጋር መኖር፣ ልጆች መውለድ፣ በእነሱ መደሰት ቀጣዩ ህይወቴ ይሆናል። ዛሬ ሁሉ ነገር ይፈጸማል።
እሺ አሌክሴ፣ በኋላ እደውልልሃለሁ።
ደራሲ ተብዬው ነው።
ደራሲ ነው።
ወይ ደራሲ፣ የደራሲ ነገር
ምን ነው ደራሲ መሆን ያስቃል እንዴ?
በጣም እንጂ በጣም ነው የሚያስቀው።
አልገባኝም።
አየሽ፣ የኢትዮጵያ ደራሲ ወይ ይለቀስለታል ወይ ይሳቅበታል።
አሁንም አልገባኝም።
እንዴት አይገባሽ?
ደራሲ ማለት እኮ ልዩ የሆነ ሰው ነው።
አየሽ፣ እንዲህ የሚባልለት ደራሲ ግን ኑሮውን ብትመለከችው ወይ ለምኖ ነው አሊያም ተበድሮ ነው ኑሮውን የሚኖረው።
የሚለቀስለት?
የሚለቀስለትማ አትቸክችክ የተባለውን የማይጻፍባቸውን ሰዎች ይጽፍና ወይ ይታሰራል ወይ ይገደላል። ያኔ ህዝብ ሁሉ ጠቅላላ ያለቅስለታል። እስኪ
ጳውሎስ፣ ይሄ አንተ አመለካከት ነው። ጥሩ ብዕር እኮ ከጥይት ይበልጣል።
እሱን ታዩና ይህን ደራሲ ተብዬ የት ነበር ተዋወቅኩት ያልሽኝ?
የዛሬ 2 ወር ነው ፊልሙን ሲያስመርቅ የተዋወቅነው።
በጣም ጥሩ። ከዛሬ ጀምሮ ከዚህ ደራሲ ተብዬ ጋር ያለሽ ግንኙነት መቆም አለበት። Okay? ቁጭ በል፣ ቁጭ በል። ይህን መጽሐፍ አሁንም እያነበብክ ነው። መጽሐፍ እንደ ማንበብ ቢሆን ኖሮ ትልቅ የአገር መሪ ትሆን ነበር። አይደለም እንዴ? ስምዖን፣ መቼ ነው ግን አንተ ሰውን የምትቃወመው? እኔ እንኳን ሳዝህ እሺ አዎ ብቻ ነው የምትለው። ቆይ አንተ ኢየሱስ ነህ እንዴ?
አይደለሁም።
አይደለሁም አለ። ታዲያ አንተ ማን ነህ?
እኔ ይሄ ቤቴን አይደለም፣ ያንተ ተቀጣሪ ነኝ። የምሰማውም የማደርገውም ያንተን ቃል ብቻ ነው።
የጥንቱን ስምዖንን ዛሬም ሆኛለሁ እያልከኝ ነው?
በዚህ ስጋት አይገባ ጳውሎስ።
ለማንኛውም ጥሩ፣ አንድ ግዳጁን የፈጸመ በግ ለመታረድ ወደዚህ እየመጣ ነው። ስለዚህ ካንተ የሚጠበቀውን ነገር ሁሉ ትፈጽማለህ። ግዳጁን የፈጸመ ሰው ታሪክ ከማበላሸቱ በፊት መሞት አለበት አይደል? መሞት አለበት አይደል?
አዎ መሞት አለበት።
እንደምን አለ ሰላም ነው?
እንዴት ነህ? ሰላም ነው?
አረፍ በል።
አላረፈድኩም አይደል?
በትክክል የስራችሁ ሪፖርት ነው። ናስቲ የሚጠጣ ታዘዘው።
ለእኔ የተለመደውን አድርግልኝ።
ቮድካ መጠጣት አሰብክ?
አይሻለኝም? እሱ ይሻለኛል።
ጥሩ በቃ ለእኔም እንደዛው አድርግ። ግዳጃችሁን በድል መፈጸማችሁ አስደስቶኛል።
ሁሉም ነገር በአንተ ከሆነ እኮ ውጤቱ እንደዚህ ነው የሚሆነው።
አይደል?
እውነት።
ግዳጁን የፈጸመ ሰው ታሪክ ከማበላሸቱ በፊት መሞት አለበት አይደል? መሞት አለበት አይደል? መሞት አለበት አይደል? እሺ፣ ከዛስ?
ያፈናቸውን ሰዎች ከመኪና ወረድናቸው። አንዱ ለማምለጥ ሲሞክር እዛው ተገደለ። ሌሎቹን እዛው እንዳደረግናቸው አክሊሉ መምጣቱን አየን። ከዛ እዛው ጥለናቸው ተሰወርን።
በነገራችን ላይ የሰራችሁትን ስራ በጠቅላላ ሳላደንቅ አላልፍም።
አክሊሉ ለምንድን ነው እንዳይሞት የፈለገው?
አንድ ያልጨረስኩት mission ስላለ እንዲሞት አልፈልግም። መሞቱን አላወቅ። ትሰማለህ? ይህቺ ነገር በጥርሴ አይደለም በድዴ እግጣታለሁ።
እኔም እንዳንተ እግጣታለሁ።
ይኸው እኔም ይህንን አስገራሚ ታሪክ ድሮ የጳውሎስ ጓደኛ አሁን ደግሞ የኔ ፍቅረኛ ከሆነችው ሰላም ታሪኩን በነገረችኝ መሰረት ጻፍኩት። እነሆ ተፈጸመ። ምንም እንኳን ሰላም ዛሬ ካንሰር ታማሚ ብትሆንም ለእሷ ያለኝ ፍቅር በምንም የሚለወጥ አይደለም። ፍቅር ከባድ በሽታ ነው ብሎ የለ አክሊሉ። ስለዚህ ይህ ድርሰት ለፍቅራችን የሚበረከትላት ስጦታ ነው። ሄሎ፣ አቤት። አሁን ነኝ። በእውነት እና ልታተሙልኝ ወሰናችሁ? በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እሺ እሺ፣ እመጣለሁ። እሺ እሺ፣ አመሰግናለሁ በጣም እግዚአብሔር ይስጥልኝ። ደህና ዋሉ። እሺ። የኔ ማር፣ የኔ ቆንጆ፣ እኔ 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 ውድ እኔ
አሌክስ፣ አሌክስ፣
ወይ የኔ ቆንጆ፣
አፍቅራለሁ።
እኔም በጣም አፈቅርሻለሁ የኔ ማር።
በአንተ ብርታት እየዳንኩ ነው።
አሁንማ በጣም ጤነኛ ሆነሻል እኮ። አሁንማ ዳንሽ እኮ የኔ ቆንጆ።
እባክህ መጽሐፍ ቅዱስ አንብብ።
እሺ የኔ ማር፣ ከዛ በፊት ግን ሁለት surprise ኦች ልንገርሽ። አንደኛ ከዚህ በፊት ድርሰትህን እናትምልሃለን ያሉ ሰዎች እንደሚያትሙልኝ ፈቃደኛ ሆኑ። አንድ። ሁለተኛ ደግሞ ከዚህ በፊት የነገርሽኝን ታሪክ በድርሰት መልክ ጻፍኩት። ደስ አይልም?